ጀማልን አስታውሳለሁ። አረብ ሀገር እያለ እንደዚህ ነበረ። በቃ ሁሉ ነገር እንጥጥ እንጥጥ ነበር ስራው። በራሱ ደስተኛ ነው። በሚሰራው ስራ ደግሞ በጣም ደስተኛ ነበረ። አገርም ገብቶ ግን የተቀየረ ነገር የለም። ሰላም ጤና ይስጥልኝ ክቡራንና ክቡራት የዚህ ቻናል አድማጭ ተመልካቾች፣ እንዲሁም በዓለም ዙሪያ ለምትገኙ የሰው ዘር በሙሉ ሰላማችሁ ይብዛል እያልኩኝ ዛሬም እንደተለመደው በአንዳንድ ሀሳብ መጥቻለሁኝ። እስከ ቪዲዮ ፍጻሜ አብራችሁ የሆኑ። ጀማልን እንግዲህ ሁላችሁንም ታውቁታላችሁ። እንደኛው ስደተኛ ወንድማችን ነው የምናውቀው። እንግዲህ ሴት ወንድ ብሎ የማይመርጠውን ስራ ጎንበስ ቀና ደፋ ቀና ብሎ የሚሰራው በገስር ላይ ወይንም ደግሞ በስትርሃ ላይ የሚሰራ ወንድማችን ነው። ማንቆርቆሪያውን ይዞ እንደ ቀልድ ነው ዩቱብ መጥቶ ፈምሶ ሁላችንም እንድናውቅ ያደረገን ማለት ነው። ስለዚህ እዚህ ጋር አንዳንድ ነገር ማለት የምወደው እሱን እንደ ምሳሌ አድርጌ የምናገረው ነገር ስላለኝ ነው ዛሬ ጀማልን ይዤ የመጣሁት። በነገራችን ላይ እኔ አንዳንድ ሰዎች የማመጣው በምክንያት ነው። ያ ማለት ከነሱ ምን ያክል ግንዛቤ እናደርጋለን፣ ሰዎችስ እንዴት አድርገን ነው እነዛን ሰዎች ትኩረት አድርገንባቸው እንደ ምሳሌ ወስደን የእነሱን ጥንካሬያቸውን የምንነግራቸውና እኛ ደግሞ የእነሱን አርአያ እንድንከተል እንዲያደርገን ነው። እና ወደዚህ እኔ አንዳንድ ነገር ማለት የሚወደው በጥሞና አዳምጡ። እናንተም በ comment ኣችሁ ሀሳባችሁን መስጠት ትችላላችሁ ማለት ነው። እና ይሄ ወንድማችን በስደት ላይ እንደነበረ በጣም የስራ ፍላጎቱ አንዳችም ቀን ስራ ፈቶ አይተነው አናቅም። ማለት በአጠገቡ በዙሪያው መኖር አይጠበቅብንም። የሰው ልጅ በማንኛውም ቀን ቪዲዮ እየሰራ የሚለቃቸው በስራ ቦታ ሆኖ እንደ ጦጣ ጥጥጥጥ ሲል ነበር የምናየው። ያ ማለት ስራውንም አስከብሮ ሰርቶ እሱም ተከብሮ የሚሰራቸውን ስራ ግብ አድርሶ አገሩ ላይ ገብቶ ደግሞ እንደምታዩት የሰራ ሰው ይከበራል የሚባለው በእንደዚህ አይነት ነው። ከመታዘዝ ወጥቶ በራሱ ህይወቱን እየመራ እንደዚህ በቤቱ ደምቆ አምሮበት አብቦ ይታያል ማለት ነው። ስለዚህ ማንኛችንም ዛሬ ላይ የማይሆን ነገር፣ ዛሬ ላይ የደከምን ነገ አይሳካም የምንላቸው ነገሮች ሁሉ ተሳክተው እናያለን። ምሳሌ እንደነዚህ አይነቶችን ስንወስድ ከጎናችን ተነስተው ሲሄዱ የእነሱን ማማር ስናይ እኛም ነገ ተስፋችን ይሆናል ማለት ነው። ያ ማለት ጠንክረን ከሰራን ነው። ጠንክረን ያልሰራ ግን ቁጭ ብሎ እኔም እንደሱ ሆናለሁ ማለት አይቻልም። መስራት ነው ከስራ እንጂ የሚገኘው ከመቀመጥ አይደለም። ስለዚህ ጀማልን የማታውቁ ሰዎች ትኖራላችሁ ብዬ አልገምትም። እንኳን እኛ የሀበሻዎቹ አይደለም የሆነች ፊሊፒኒ ትሁን እንደዛ ብቻ ስለሱ በጣም የምታዜምለት ልጅ ነበረች እና በጣም በጣም ማለት ነው። እሷ እንኳን ምሳሌ መውሰድ ትችላላችሁ ምን ያክል ተወዳጅነት እንዳፈራ። ለምን ያ ማለት ስራውን አስከብሮ እሱንም ታዋቂነትን አግኝቶ በራስ መተማመን ስላለበት ሁሉንም ጎን ለጎን አስኪዶ ዛሬ ላይ ደግሞ እንደዚህ ሽብርቅርቅ ብሎ ከቤቱ ከትዳሩ ጋር ከልጁ ጋር እንደዚህ አምሮበት ይገኛል ማለት ነው። እና ውዶችዬ እኔ ጀማልን ያመጣሁበት ምክንያት እንደ ጀማል አይነቶቹ በጣም ብዙ አሉ። ከስደት ገብተው የራሳቸውን ሕይወት የሚመሩ በካሜራ በስተጀርባ ብዙዎች ብዙዎች አሉና ጀማል እንደ አጋጣሚ ሆኖ ያው ሰሪ እንደዚህ ዩቲዩብ ላይ በ social media ስለሚገኝ ነውና ነገር ግን በካሜራ በስተጀርባ ደግሞ social media ያላወቁ በጣም ብዙዎች አሉ። ህይወታቸውን አሸንፈው ለሀገራቸው በቅተው ደስታ ያው የሀገራችንም ሰላም ባይኖርም በቤታቸው ግን ደስተኛ ሆነው የሚኖሩ አሉ። ያው አገር ሰላም ከሌለ ደግሞ የውስጥ ሰላም ስለማይኖር ያ የሰላም ጉዳይ እንጂ በህይወታቸው በጣም ደስተኞች ሊኖሩ ይችላሉ። ነገር ግን ያው የጎረቤትና የሀገር ሰላም ከሌለ የውስጥ ሰላም እንደነገርኳችሁ አይሰማም። እና በስደት ላይ ደግሞ ዋናው ትልቁ ነገር የምናስብበት ስደተኞች የሰራነውን ገንዘብ save ማድረግ አለብን። Save ማድረግ ካልቻልን አይደለም ለራሳችን ልንዝናና ይቅርና ለራሳችን ህይወት መመስረት ይቅርና ለሀገርም ለቤተሰብም ሸክም ነው የምንሆነው። ስለዚህ የምንሰራውን ሳንቲም save ማድረግ አለብን። ለራሳችን ነገ ምን አይነት ህይወት ነው የሚገጥመን? የሰው ሀገር እኮ መስሪያ እንጂ መኖሪያ አይደለም። ስለዚህ ሀገራችን ስንገባ እንደዚህ በቤታችን ራሳችንን የምንመራበት ገንዘብ መያዝ አለብን። ገንዘብ ከሌለ እንደዚህ ማማር አይገኝም። ገባችሁ አይደለ? እዚህ ጋር አንድ ነገር ልነግራችሁ የምወደው ነገር ምንድን ነው? ስደተኞች እኛ በጣም የዋሆች ነን።
ከማዘናችን የተነሳ ለራሳችን አናቅም። ለቤተሰብ ከሆነ እኛ ነገ ይሄን አድርገዋለሁ፣ ነገ የኔ ቀን ሌላ ቀን አለ እንላለን። ነገር ግን እድሜያችንን በዛው ልክ እየሄደ ነው እና እድሜያችን ከሄደ ደግሞ ለእኔ ነው የምንለው ነገር ላይኖረን ይችላል። ስለዚህ በፊት ቤተሰብ ረዳችሁ እንደምንም አረጋችሁ ሳንቲሙ ሊጠፋ ይችላል። በስራ መጥፋትም ልትቀመጡ ትችላላችሁ። ግን አሁን ላይ አልመሸም፣ አሁንም ገና ነው። ስለዚህ የምትሰሩትን ሳንቲም save አድርጋችሁ ነገ አገራችሁ ስትገቡ ዘና የምትሉበትን ነገር፣ አእምሯችሁን የምታሳርፉበትን፣ እንደዚህ የደከመ ጉልበታችን የምናሳርፍበትን ነገር ሳንቲም ያስፈልጋል። አለ ሳንቲም ህይወት የለም። እና ቤተሰብ ደግሞ ሁልጊዜ የምትሰጡ ተቀባይ ከሆኑ፣ እናንተ በቃ ሁልጊዜ ሰጪ ከሆናችሁ ለራሳችሁ ሳትሆኑ ነገ ብትታመሙ ብትወድቁ ምን አድርገሽልኛል ነው እንጂ የምትባሉት ያንን አድርጋልኛለች፣ ለእኔ ነው የደከመችው፣ ህይወቷን ሁሉ ያሳለፈችው ለእኔ ነው አትባሉም። ስለዚህ እኛ ስደተኞች መቼም ነፍስ አናቅም። ሁልጊዜ ከራሳችን ሳናሸንፍ ለሌሎች ነው፣ ለራሳችን አጨልመን ለሌሎች መብራት ነው የምንሆነው። ስለዚህ ለራሳችሁ ማወቅ አለባችሁ። እኔ ጀማልን ያመጣሁት ያው በምሳሌ ነው። ምሳሌ ሁላችንም ስደተኛ ስለሆነ እሱ ደግሞ የአረብ ሀገር ወንድማችን እንደመሆኑ መጠን እሱ እንደ ምሳሌ ላድርገው እንጂ ብዙ ምሳሌዎች የሚሄዱ አሉ። እነ ለምለም አሁን ከዚህ ሀገር ነው የሄዱት። እነ ፋሲካ ሁሉም ከዚህ ሀገር ነው የሄዱት እና ዛሬ ላይ ግን የራሳቸውን ህይወት የሚኖሩት በተሰጣቸው መክሊት ጥበብ ሳንቲማቸውን አያያዛቸውን save አድርገው ዛሬ ላይ ግን የራሳቸውን ህይወት ይኖራሉ ማለት ነው። ስለዚህ እኛም ከነሱ መማር አለብን። በጣም በርካታ እህቶች አሉ አገር የገቡ። ቲጂን ካወቃችሁ ሁላችሁም ታውቋታላችሁ። ቲጂቲ ኢትዮጵያ የገባችው እንደውም ወልዳለች። ማን ነበረ ልጁ ስሙ? ከዜሮ የሚባል ልጅ እሱም YouTuber ነበረና እነሱ አሁን ምንም እዚህ ሀገር እንደ social media አጠቃቀማቸው ጓደኛ መሆናቸው ሳይታወቅ ኢትዮጵያ ሲገቡ ግን አንድ ላይ ህይወታቸውን መስርተው በጣም አሪፍ ኑሮ እየኖሩ እንደሆነ በባለፈው ቪዲዮ እየሰሩልን ነበር። ግን አሁን ጠፍተዋል። በምን ምክንያት እንደጠፉ እንግዲህ ያው የኔትወርክ ምክንያት ይሆናል፣ የተለያየ ነገር ሊገጥማቸው ይችላል እና የራሳቸው ስራ busy ሊያደርጋቸው ይችላል። ያ ማለት እኔ ብዙ ምሳሌዎች አሉ ከዚህ ሀገር የገቡት እንጂ ጀማል ብቻ አይደለም። ብዙ እህት ወንድሞች ገብተዋል። ነገር ግን እነሱን መመልከት ብቻ ሳይሆን እንደነሱ መሆነኛ ምንድን ነው የሚጠበቅብን የሚለውን ነገር ሳንቲም ነው። በቃ ሳንቲማችንን save ማድረግ ነው ከኛ የሚጠበቅብን እና የሳንቲምን ነገር ያዝ አርጉ ለማለት ያክል ነው። ሁላችንም ቀደም ብለን ስንመጣ በተለያየ ነገር ገንዘባችን ሊጠፋ ይችላል፣ እኔንም ጭምር ማለት ነው። ግን ሁልጊዜ አጥፊ መሆን የለብንም። ካለፈው ስህተታችን ለወደፊቱ መማሪያችን ሊሆን ይችላል። ለዛሬ መማሪያችን፣ ለነገ ደግሞ ተስፋችን። ተስፋችን የምንሰንቀው ደግሞ ስንሰራና ሳንቲሙን ስንይዘው ነው። መስራት ብቻ አይደለም። አረብ ቤት ተቀምጠን በወር በወሩ ሰርተን የምናገኘውን ገንዘብ ማጥፋት ሳይሆን መያዝ ስላለብን ነው። ስለዚህ ያ ስንይዘው ነው ተማረን የምንለው እንጂ መስራትማ ወዴትም አማራጭ ስለሌለን እንሰራለን። የሰራነውን ሳንቲም ግን save ማድረግ ይጠበቅብናል። ስለዚህ ይህን ለማለት ያክል ነው ዛሬ በጀማል ዙሪያ የመጣሁት። እኔ ጀማልን እንደዚህ ስላየሁት ብቻ ጀማልን ምክንያት ያደረግኩት የብዙዎች እህት ወንድሞቻችን የነሱ ምሳሌ ለእኛ አርአያ ነው የሚሆነው እና የነሱ ምሳሌ ተከትለን እኛም እንደነሱ ጀግኖች መሆን አለብን ለማለት ያክል ነው። ይህ ቪዲዮ ከተመቻችሁ እንግዲህ share እያደረጋችሁ፣ ያው ሁልጊዜ እንደሚነገረው ነው፣ አዲስ ነገር የለም። በነገራችን ላይ አዲስ ነገር የለም፣ ሁሉም የሚያውቀው ነው። ማለት እኔ ዛሬ ተናገርኩና ሁሉም ይስሙልኝ ማለት ሳይሆን ሁላችንም የወጣንበትን ዓላማ እናውቃለን። የሳንቲም ጉዳይ ደግሞ መያዝ ሳያቅተን የተለያዩ ችግሮች ሲገጥሙ በዛ ምክንያት የማንይዛቸው ነገሮች ስላሉ እንጂ እውነት ስደተኛ ሆነን የማናውቃቸው ነገሮች የሉም። ግን የተለያየ ነገር challenge ኦች ሲገጥሙን ያንን ምንድን ነው የምናልፈው? በትዕግስት ነው። ያ ትዕግስት ደግሞ የምናደርግበት ውጤታማ እንድንሆን ለዛ በማሰብና ነው። እንግዲህ እኔ የዛሬ ሀሳብ ይህንን ይመስላል። ለማንኛውም ጀማል ይመችህ፣ መልካም የኑሮ ዘመን ብያለሁ። በትዳርህ በልጅ ተባረክ። ደስ ይላል። ከስደት ወጥቶ አገር ደግሞ በሰላም ገብቶ እንደዚህ የራስን ህይወት መኖር ቀላል ነገር አይደለም። እውነት በሰላም ገብቶ እዚያ ሀገር መሞትም አለ፣ መታመምም አለ። እንደዚህ በጤና ደግሞ ወደ ሀገራችን ገብተን የራሳችን ህይወት ስንኖር እጅጉን መታደል ነው እና አመሰግናለሁኝ። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ።